የቅድመ ውድድር ጨዋታዎች እንደቀጠሉ ናቸው። ቼልሲ ትናንት ክለብ አሜሪካን 3-0 ማሸነፍ ችሏል። በዚህ ጨዋታ ላይ የኤንዞ ማሬስካን ቼልሲ በትንሹም ቢሆን ወይም በጨረፍታም ቢሆን ማየት ችለናል ማለት ይቻላል። ጥሩ የሚባሉ ተጫዋቾቻቸውን ማሰለፍ ችሏል። በተለይ በ first half ላይ ጥሩ የሚባል ቡድንን አሰልፈው በተለይ የድዋንስቤሪ፣ ላቪያ እንዲሁም እንኩኩ በጣም ጥሩ ነበሩ፣ ማርክ ጉይንም ጨምሮ። ይህንን ጨዋታ እንዴት አገኛችሁት? ውድ አድማጮቻችን comment መስጫ box ላይ አስቀምጡልን። ኤንዞ ፈርናንዴስ ተቀይሮ ገብቷል። እንዲሁም አዲስ ፈራሚው ፊሊፕ ዮርገንሰንስ እንዴት አያችሁት? በረኛውን comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጉ ለእኛ ያግዘለን፣ አሰራሩን ያግዘዋል። ውድ አድማጮቻችን ይህንን አትርሱ። በትናንት ጨዋታ በጣም የቼልሲ ቡድን ጥሩ የሚባል፣ አንዳንድ ቡድኖች rhythm ኣቸውን ለማግኘት ባለፈው እንግዲህ የሬክሰሙና የሴልቲኩን ሽንፈት የሬክሰም አቻ መውጣቱን ተከትሎ ጥሩ የሚባል አጨዋወትን ከቸልሲ ይጠበቅ ነበር። ሮሜዮ ላቪያ midfield ኡን በደንብ አድርጎ ተቆጣጥሮታል። በተለይ ይሄ የኤንዞን እና ካይሴዶ በሚመጡበት ጊዜ ተፎካካሪ መሆን የሚችል ወይም ከሁለት አንዱንም ማስቀመጥ የሚችል ብቃቱን አይተናል። በጣም የሚገርም ሁኔታ ከኋላ መስርቶ ለሚወጣ ቡድን በጣም የሮሚዮ ላቪያ ጥቅሙ ምንድን ነው? ኳሱን ይዞ ወደፊት progress ማድረጉ፣ ይሄ ከሮድሪ ጋር የሚያመሳስል performance ኦችን የ defensive midfielder ነው። Ball carrying ኡ በጣም ጥሩ የሚባል ነው። ከዛም ውጭ በሚገርም ሁኔታ የማሎ ጉስቶን እና እንዲሁም ደግሞ ሪኪ ጄምስን በአንድ ጨዋታ ማየታችን፣ በግራና በቀኝ ማሎ ጉስቶ በግራ በኩል ሆኖ inverted fullback ሆኖ በጣም ተመችቶት ሲጫወት አይተናል። በጣም ጥሩ የሚባል ነው። ቶሲን አዲባዮም ጥሩ ነበር ዛሬ። ባዲያሽል እንግዲህ ያው ቡድኑ ደከም ያለ ቡድን እንደሆነ መታሰብ አለበት። እንደ ሴልቲክ ጠንካራ ቡድን አይደለም። ከሬክሰም ጋር እንኳን ያን ያህል ልዩነት ላይኖራቸው ይችላል። ስለዚህ ቼልሲ ጥሩ ነበር ማለት ይቻላል። በግራ መስመር ላይ inverted ሆኖ ጥሩ ነበር። ያው ቤን ቺልዌል አሁን የቼልሲ position ኑን የእሱን የማወቅ ጉዳይ ትንሽ አስቸጋሪ ነው። Inverted fullback ሆኖ መጫወት አይችልም። ደግሞ ቸልሲ ደግሞ overlap የሚያደርግ በግራ በኩል መጠቀም ፍላጎት ያለው አይመስልም። ምክንያቱ ደግሞ ምንድን ነው ብትሉ አሁን እነ ማድዌኬም ቢሆኑ ወይም ደግሞ በቀኝ በኩል የሚሰለፉት ኮል ፓልመር በጣም ጥሩ የሆነ overlap የሚያደርግ fullback ያስፈልጋቸዋል፣ በቀኝ በኩል ወደፊት የሚሄድ። ስለዚህ እንደዚህ አይነት ተጫዋቾች ያስፈልጋቸዋል። ውድ አድማጮቻችን የቼልሲን የትናንትናውን performance እንዴት አያችሁት? እስቲ comment ላይ አስቀምጡልኝ። በፔናልቲ ጎል መገኘቱ ትንሽ በጨዋታው ላይ ደካማ ያደርገዋል። ሁለቱ ፔናልቲዎች በመገኘቱ የሮሚዮ ላቪያ እና እንኩኩ ተጠልፈው የተገኙት፣ ምክንያቱም ቸልሲ ከ open play ማስቆጠር ነበረበት። አሁንም ራሂም ስተርሊንግ አለ፣ ኳሶችን አሁንም እያመከነ ይገኛል። ይህንን ብቃቱን ማሻሻል ይጠበቅበታል። ማርክ ጉ ያስቆጠረው heading ግን ዱዋንስቤሪ ያሻማበት መንገድ ጥሩ የሚባል ከ open play ጎል ነው። በዚህም የተነሳ እንግዲህ ጥሩ የሚባል ነው። ብሮሃያ ተቀይሮ ገብቷል። አሁንም ቢሆን ይሄ ተጫዋች ከቸልሲ መልቀቅ ያለበት ነው የሚመስለው። ቸልሲ ኖኒ ማድዌኬን ጥሩ ብቃቱን አይተናል። ኖኒ ማዱዌኬ፣ እንኩኩና ራሂም ስተርሊንግ ናቸው የጀመሩት። ነገር ግን አሁንም ቢሆን የማድዌኬ ችግር cross አያደርግም፣ cutback የሉትም፣ ከኋላ assist የሚያደርግባቸው shoot የለውም። ከዛ ውጭ ግን ምርጥ ብቃቱ የሆኑት dribble take on ማድረግም በጣም ምርጥ ነው። እንግዲህ ቸልሲ የፓልመርን መምጣት የሚጠብቅ ነው የሚሆነው። እንግዲህ ፓልመር ምርጥ ጊዜያቶች እንዳሳለፈ ይታወቃል። ስለዚህ እሱን ጎል አግቢነቱ ሚና ከእሱ ጋር የሚጋራ ተጫዋች ከዘንድሮ ቸልሲ የምንጠብቅ ይሆናል። በበረኛ በኩል ሳንቼዝ ዛሬ የተለየ ትልቅ ስህተትን ተሳስቶ አላየነውም። ነገር ግን እሱን የሚያግዘው ፊሊፕ ዮርገንሰን ፉክክሩን በሚቀጥሉት ጊዜያቶች ውስጥ የሚመጣ ነው። ቸልሲ ከባለፈው ጨዋታ በዚህ ጨዋታ ምን ተለየ ካላችሁኝ compact ሆነዋል። ወደፊትም ሲሄዱ በ high line አይጫወቱም። ተበታትነው space ኦችን አልሰጡም። ይህ ጥሩ የሚባል ነው። ክለብ አሜሪካን ያው ማዳከም የለብንም ወይም ክለቡን ዝቅ ማድረግ የለብንም። ምክንያቱም በ MLS ሊግ አሁን በመካከል ውድድር ላይ ይገኛሉ። ስለዚህ ጥሩ ቡድን እንደሆነ ማሰብ ይጠበቅብናል። ከዛም ውጭ ግን እንኩኩና ላቪያ ምርጥ የመጀመሪያ ብቃታቸውን ማየታችን ነው ማለት ይቻላል። ሶስት ጎሎችን አስቆጥሯል። እንግዲህ ክሪስቶፈር ንኩኩ ከላይፕዚግ ከመጣ በኋላ ይህንን ብቃቱን ማየት አልቻልንም። የተከላካይ ክፍሉ ይሄ ማለት ያጨዋወት style ኡ የሆነ የፔፕን የሚመስል ነገር አለው። ማለት አሁን በግራ በኩል ላይ በምንሄድበት ጊዜ የድዋንስቤሪ ሃል ግራው ነው የሚጫወት፣ ራሂም ስተርሊንግ ቀኝ ነው። ግራና ቀኝ የሆኑ ተጫዋቾች በሁለት በኩል ተከላካዮቹንና የ fullback ኡንና በዛ መስመር ደግሞ ሊከላከል የሚመጣውን ተጫዋች በደንብ መበተን የሚችሉ፣ በቀኝ በኩል ደግሞ ስታዩት የእንኩኩና እንዲሁም ደግሞ የማድዌኬ፣ ስለዚህ ሁለት የሆነ የተለያየ አይነት rhythm ያለው፣ የኤንዞ ማሬስካ ጨዋታ እንደምናውቀው ልክ የሆነ አሰላለፍ ሳይሆን የ zigzag አይነት የሚመስል ነው። ማለት አዲባዮን ሲመጣ ከዚህ በረኛው ከፊት ይሄዳል። ከዛ ሮሚዮ ላቪያ ይኖራል። ከዛ ከፊት ንኩኩን ያገኛል። ከዛ አጥቂውን ነው። ስለዚህ ፓሱ ልክ ሆኖ እንዲሄድ የሚያደርግ ነው። ኤንዞ ፈርናንዴስ ተቀይሮ ገብቷል። በ8 ቁጥር ቦታ ይጠቀሙታል ተብሎ ይጠበቃል። እንደ ሌስተር ሲቲው ተጫዋች የነበረው እንደ deep lying midfielder ማለትም እንደ ሃሪ ዊንክስ ወይም ደግሞ ጆርጂኒዮን እንደሚጠቀሙት አይነት አጨዋወት ይጠቀሙታል ይባል ነበር። ነገር ግን በ8 ቁጥር ቦታ ላይ ነው ያሰለፉት። እንግዲህ የሚቀጥሉት ጊዜያቶች ካይሴዶ፣ ዱዋንስቤሪ ሃልን እና ኤንዞን ልናይ እንችላለን በሁለት 8 ቁጥር መጫወት የሚችሉ ከሆነ፣ ያለበለዚያ ደግሞ ሮሜዮ ላቪያ ካይሴዶን ተክቶት ካይሴዶ ደግሞ በ8 ቁጥርም ልናይ እንችላለን። ቸልሲ ብቻ የአማካኝ ክፍሉ ጥሩ የሚባል መደላድልን ያገኘ ይመስላል። ነገር ግን የኮነር ጋላገር መልቀቁን ተከትሎ ቦታው በዱዋንስቤሪ ሃል በደንብ የሚሸፈን ይመስለኛል። ዱዋንስቤሪ ሃል first half ምርጥ ብቃቱን ያሳየው ይህ ተጫዋች ገና በዚህ አጨዋወቱ የሚቀጥል ከሆነ የቸልሲ ጥሩ ተጫዋች ይሆናል ብዬ አስባለሁ። ወደፊት ኳሶችን penetrate የሚያደርግበት መልኩ የተለየ የቡድን ሽፋንን በግራ በኩል ለደከመው የቸልሲ ክፍል መስጠት የሚችል ነው። ራሂም ስተርሊንግን ወይም ደግሞ በዛ ቦታ መሰለፍ የሚችለውን ሙድሪክን ሁላ ማገዝ የሚችል ተጫዋች ነው። ስለዚህ ማጥቃት ክፍሉን አሁን ኒኮላስ ጃክሰን፣ ማርክ ጉይና አጥቂ የሚጨምር ከሆነ የቼልሲ በዝውውር መስኮቱ ጠንካራ ይሆናል። Maybe የተከላካይ ክፍሉ ላይ ነው ውሳኔ የሚጠበቅበት። ፕረስ ሲያደርጉ በጣም አስደሳች የሆነ pressing ነው ያየነው። በድዋንስቤሪ ሃል፣ ማርክ ጉይና እንኩኩ፣ በዚህኛው በኩል ደግሞ ማዱዌኬ ጋር አብረው በጣም ጥሩ የሚባል ነው። እንደነገርኳችሁ ማሎ ጉስቶ እና ሪኪ ጄምስ ምርጥ ብቃታቸውን አሳይተዋል። ቸልሲ ይህንን ብቃቱን በቀጣይ ለሚያደርጋቸው የሪያል ማድሪድና የማንቸስተር ሲቲ የወዳጅነት ጨዋታዎች ላይ የሚያሳይ ከሆነ ይህንን የ build up ኡን ማሳደግ ይጠበቅበታል። ከኋላ የሚመሰርትበት፣ የተቃራኒ ቡድንም ጥቃቱን ቀድሞ መከላከል የሚችልበት፣ space ኦችን መዝጋት የሚችልበት፣ compact መሆን የሚችልበት፣ እነዚህ ሁሉ በቸልሲ ለሚቀጥለው እንግዲህ season top four ጨርሶ ወደ ቻምፒዮንስ ሊግ ለመመለስ እንዲሁም ደግሞ ለሌሎች የ cup ውድድሮች ለሚያደርገው ውድድር ያስፈልጉታል። Squad ኡ ሰፋ ማለት ይጠበቅበታል። ያንንም ያደረገ ይመስላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።